ሰላም ሰላም የተከበራችሁ፣ መጀመሪያ ይሄን የ YouTube channel subscribe ኡን እንድታነሱ በእግዚአብሔር ስም እጠይቃችኋለሁ። ሁለተኛው ይድረስ ለዚች ለሩዝ ትራፊዋ ለለምለም መልእክቴ ማለት ነው። አንቺ ይሄ ድሃው የጉራጌ ሕዝብ ላይ የ2000 2000 ብር ካሜራ ይዘሽ ገባሽ። አንቺ አራዳ ነሽ፣ በቃ አንቺ የተማርሽ ነሽ። በገጠሩ ዓለም ላይ እየተሽከረከርሽ ይሄ ሞባይል ሰረቀኝ፣ ይሄ 5 ብር ሰረቀኝ እያልሽ ሕፃን ልጅ በድንጋይ መንገድ ላይ እጅ አስቀምጦ መቀጥቀጥ በሌላው ሕግ መሰረት እስከ 10 ዓመት ያስቀጣል። አንቺ አህያ ማለት ነው። ስለማታውቂው ነው። ይሄ እዩኝ ያዙኝ ልቀቁኝ ማለት ነው። የትም አያደርስሽም። አዎ፣ ኢንሴኖ ቡታጀራ ልትኖሪ ትችያለሽ፣ ግን ይሄን ቪዲዮ ስላላዩት ይሆናል። የጉራጌ ሕዝብ በደንብ ስላላየው፣ ብዙ ተከታታዮችሽ ውጭ ሀገር፣ አረብ ሀገር የሚገኙ እህቶቻችን ናቸውና ውጭ ሀገር የሚገኙ፣ ስለዚህ ይሄን የ YouTube channel subscribe ኡን እንድታነሱ ወይም ደግሞ unsubscribe እንድታደርጉ በእግዚአብሔር ስም እጠይቃችኋለሁ። በመቀጠል ደግሞ ማለት ነው አንቺ ግን ለፍርድ እንደምትቀርቢ እንዳትጠራጠር።
ለምንስ መቀጣ ቢቀጣ ገና የዘረፈ ጊዜ
መልእክቴ እንደሚደርስሽ እርግጠኛ ነኝ። አለኝ ብለህ አትኩራ፣ ማጣትም አለና፣ የለኝም ብለህ አትዘን፣ ማግኘትም አለና ብለዋል። አንቺ ለዚህ ልጅ የባህሬንን እድል ነው የሰጠሽው። ታሪኩ እንዲቀየር ሰው እንዲያየው ችግሩን ነው ያደረግሽው። የአንቺ እድል ደግሞ የዛ ንጉስ እድል እንዳይሆን፣ የዛ ባለርስት እንዳይሆን ወደ ንስሐ ሞት ብቂ፣ ወደ ንስሐ ግቢ። እውነት ፈጣሪሽን ይቅር በለኝ በይው። ሰጪም እግዚአብሔር ነው፣ ነሽም እግዚአብሔር ነው። አንቺ ማነሽና ነው በሰው የምትፈርጂ? ከምላሳችን የወጣ እኮ እንዲፈረድብናል። እጁን እቆርጥ ነበር። እንዳደረግሽው ቁጠሪ። ባታደርጊ እንኳን የተናገርሽው ምላስሽ ይፈርድብሻል። እህቴ ልንገርሽ፣ የእመቤቴን ስም ደግሞ በከንቱ አትጥሪ። እመቤቴ ለውሻ አራስ ነው በወርቅ ጫማዋ ያጠጣች።
ሰላም ጤና ይስጥልን ውድ የተከበራችሁ ኢትዮጵያውያኖች፣ በያላችሁበት ሰላማችሁ ይብዛ እያልኩኝ፣ እኔ መቼም ያው እንደዚህ ቪዲዮ ሰርቼ እንደማላቅ ሁላችሁም ታውቃላችሁ። ግን ለምለም የተንቢ የምትባል ልጅ የሰራችው ስራ እጅግ በጣም አጸያፊ፣ ኢትዮጵያዊነትን የማይገልጽ ነው። እንዴት ልጁ እንዳመመው ከፊቱ ላይ መገመት ቀላል ነው። ምናልባት አልወለድሽ ይሆናል፣ ማለት አንጀትሽ እንደዛ የጨከነበት ምክንያት እሱ ነው ሊሆን የሚችለው። ግን ባትወልጅም ሰብአዊነት የሚባል ነገር አለ። ይሄ ልጅ የጎዳና ልጅ ሊሆን ይችላል፣ እርቦት ሊሆን ይችላል፣ ጠምቶት ሊሆን ይችላል። ምናልባትም ወላጅ የሌለው ሊሆን ይችላል ልጁ። ባህልሽን እዛ ወደ አገርሽ ውሰጂና ባህልሽን ተጠቀሚበት። ግን ጎዳና ላይ ምንስ ቢያድረግ ትመክሪዋለሽ፣ ትገስጨዋለሽ። ሕፃን ልጅ ነው እንደምታዩት። እንደዛ ታደርጊያለሽ እንጂ ባነገሰሽ በኢትዮጵያ ሕዝብ ላይ እንዴት ነው አውጥተሽ ሕፃን ልጅ የምትቀጠቅጪው? ማን ስለሆንሽ ነው አንቺ? ሲጀመር የኢትዮጵያ ሕዝብ እኮ ነው አንቺን ያነገስሻል እንዴ። ስለዚህ እኔ ለማንም ሰው ክፋት አስቤ አላውቅም፣ እግዚአብሔር በሚያውቀው። ግን ሁሉም ሰው unsubscribe እንዲያረጋት፣ ምክንያቱም የሚረዳ ሰው እናመጣለን እያሉ አብዛኛዎቹ ሰዎች የሚጫወቱት game አለ። ምናልባት እሱን ለመናገር ፈልጌ አይደለም፣ ግን ልጁ በእውነት ካየው ጀምሮ በጣም ሰላም ተነስቼ ነው ይህን ቪዲዮ የሰራሁት። ሁሉም ሰው unsubscribe ያርጋት፣ አትጠቅምም። እንደዚህ አይነት ሰው ለምንም አይጠቅምም። ለህፃን ልጅ አራራች ማንን ነው የምትረዳው? መጀመሪያ ሊታዩ ምን ሆናችሁ ተብለው ሊጠየቁ የሚገባቸው እነዚህ ህፃናቶች ናቸው። የነገ አገር ተረካቢ ናቸው። ዛሬ እንደዚህ አንጀቱ እስኪያር ድረስ እንደዚህ ያሳረርሽው ህፃን ምናልባት ነገ ወልደሽ ታየዋለሽ። ልጅሽን ጎረቤት ሲቆጣው ምን አይነት pain እንዳለው ያኔ ታየዋለሽ። አሁን ምናልባት ምንም ላይሰማሽ ይችል ይሆናል። ይሄ ቪዲዮ ደግሞ ይሄ ልጅ እስኪያድግ ድረስ አይጠፋም። ገብቶሻል? ምንም የሰራሽው ስራ፣ እኔ ሰርተሽ የምታውቂውም ስራ አንድ ቀን የረባ ስራ ሰርተሽ አይቼ አላውቅም። ሲቀጥል ግን እንደዚህ አይነት ነገር አይደረግም፣ ባህላችን ነው። ከሰረቀ ወደ ህግ አትወስጂውም እንዴ? ደግሞ መንግስት ደግሞ አንቺን ሊጠይቅሽ ይገባል፣ በህፃናት መብት ማለት ነው። እንደዚህ አንጀቱ እስኪያር ድረስ ማለት እንደዚህ እንዳረግሽው በቃ መንግስት ሊጠይቅሽ ይገባል። እውነት እኔ ኢትዮጵያ ውስጥ ብኖር አለቅሽ፣ በእውነት ነው የምልሽ። መቼም ቢሆን እኔ አልፋታሽም ነበር። ምክንያቱም ህፃን ነው ልጁ፣ እርቦት ሊሆን ይችላል። አንቺ የዩቱብ ገንዘብ ስላጠገበሽ ዛሬ አንቺ እውቅናን አገኘው ብለሽ ታዋቂ ነኝ ብለሽ ነው አንቺ። የኢትዮጵያ ሕዝብ ደግሞ ሲጥልና ሲያነሳ ያውቅበታል። የኔ እናት ስላልገባሽ በእውነት በጣም ነው ያናደድሽኝ፣ በጣም ነው ያበሳጨሽኝ። እኔ እንደዚህ ቪዲዮ ሰርቼ ማላውቅም፣ ግን ልጁ በጣም ነው የሚያሳዝን። እንደምታዩት ነው። በጣም ባለጌ ነሽ፣ በጣም ማለት ባለጌ ነሽ።
አይ ኢትዮጵያ፣ አይ ኢትዮጵያ፣ ግርም ይለኛል እኮ። ግርም የሚለኝ ነገር ምን እንደሆነ ታውቃላችሁ? እቺን ሴትዮዋ መቼም ያው ሰሞኑን ቪዲዮዋን social media ላይ ሲቀባበሉት ነበር፣ አይታችኋታል። ይህንን ሕፃን ልጅ ሰረቀ ምናምን ብዬ ይዤ ቀጣሁት ምናምን አለች። በነገራችን ላይ እኔ መጀመሪያ ቪዲዮዋን ያየሁት ቀን ደግፊያት ነበረ። ምክንያቱም የሀብታምም ልጁን የድሃ ልጅ ቤቱ ላይ ሳይሰርቅ ያደገ የለም። ውጪ እንኳን ባትሰርቅ ቤቱ ላይ የሆነ ስኳር ምናምን ሳንቲም ሳያነሳ ያደገ የለም እና ተቀጥተናል፣ ተቆንጥጠናል፣ በቢላ እጃችን ተቃጥለዋል ምናምን እንዳሰርቁ ተብለን ተቀጥተናል። አይ ቀጥተዋለች ምናምን በቃ ያው ምናምን ብዬ ነበር ያለፍኳት። ግን ድጋሚ መታ የሆነ ሰዎች ሲሰድቧት ምናምን አስተያየት ስትሰጥ ስትበጣጠስ 10 እጁን 10 ጣቱን አረንጓዴ እስኪሆን ነው በድንጋይ ቀጠቀጥኩት ምናምን እያለች ማለት ነው። ኧረ አበሻ ይገርማል እኮ ወዳጅ፣ ይገርማችኋል። የምር ነው የምላችሁ። የሆነ የመንግስት መስሪያ ቤት ገብቶ 10,000 ብር ግቦ ከፍሎ እየወጣ እዚች ጋር ህፃን ልጅ ሰረቀኝ ብሎ 10 ብር የሰረቀን ህፃን ልጅ 10 ጣቱን እንግዲህ አረንጓዴ እስኪሆን ይቀጠቅጣል። እዚህ ሀገር ላይ ነው የምንኖረው። ግን አንቺ ሴትዮ ማለት ነው፣ ትልቅ ሴትዮ፣ እድሜሽ ለመምከር ለመቅጣት የበቃ ትልቅ ሴትዮ ነሽ። መቅጣት ግን እንደዚህ አይደለም። መቅጣት እንደዚህ አይደለም። ብትቺ ኖሮ ይህ ልጅ ጆሮውን ቆንጥጠሽ ብትቺ አብልተሽ አጠጥተሽ ብትቺ አልብሰሽ ነገ እንዳይሰርቅ ብር ሰጠሽ ብትልኪው ኖሮ ለአንቺም መልካም ቪዲዮን መልካም ስራ ይሆንልሽ ነበር። ሁለተኛ ልጁም ደግሞ እርግጠኛ ሆኜ አይሰርቅም ነበር። አሁን ግን እንደውም በደንብ አይምሮን ለሌብነት አደራጅቶ ላለመመታት ማምለጥ እንዳለበት አስቦ ነው ሌባ የሚሆነው። ሁለተኛ ደግሞ ስትናገሪ እኔም ወንድ የሆነ ቢሰርቀኝ ምናምን አንቋለሁ ስትይ ነበር። አንቺ ማንሽ የማትሰረቂው? ራስሽን አደገኛ አድርገሽ ነው ያሰብሽው። አንቺ የማትሰረቂ ከሆነ የሆነ ገጠር የምትኖሪ የሆነበት ቦታ የምትኖሪ ይመስለኛል። አልሰረቅም ብለሽ ካሰብሽው ለእኔ ብትጽፊልኝ ደስ ይለኛል። እና እኔ ወደ ከተማ ነይ ወደምልሽ ቦታ ትመጫለሽ። ስትፈልጊ ካሜራማን፣ ስትፈልጊ ፖሊስ አስከትለሽ ስልክሽን ብቻ ይዘሽ መራመድ ነው እናቴ። ከዛ በኋላ በቆምሽበት አይደለም ስልክሽን ንብረትሽን ልብስሽ ሳይወልቅ ፓንትና ጡት ማስያዣሽን ካላሰረኩሽ። ለማንኛውም አንቺ ፋራ አሮጊት ሴትዮ ነሽ። እኔ አላቅሽም። የሆነ YouTube ምናምን አለሽ መሰለኝ። ዝም ብለሽ YouTube ሽን ስሪ። እንደዚህ ህጻናት ምናምን እቀጣለሁ አስተምራለሁ ብለሽ ምናምን እንትን አትበይ። አሁን ይሄ ልጅ ገጠር አካባቢ ነው ይመስለኛል ልጁም፣ ለዛ ነው እንጂ ከተማ ላይ የሆነ እስቲ የአንዱን ቤት ፈልፈላ እንደዚህ ነክተሽ ቪዲዮ ተፖስቶ ቢሆን ወይኔ ወይኔ እስካሁን እስር ቤት ነበርሽ። የምሬ ነው። አሁንም ራሱ ተከሰሽ እስር ቤት ማስገባት ቀላል ነው። ያንቺን ይህን ቪዲዮ አቅርቦ ማለት ነው። አንቺ ማንም ቀጪ አላደረገሽም። ገብቶሻል? እና ለማንኛውም እንደዚህ አታድርጊ። YouTuber ነሽ ብለውኛል። ዝም ብለሽ YouTube ሽን ሸቂ እና አሮጊት ነሽ፣ ትልቅ ሰው ነሽ። ዝም ብለሽ እንግዲህ ህጻናቶችን አትምጪ። ጥሩ
YouTuber ሁላችሁም ታውቋታላችሁ። ይሄ ልጅ እንድትመታው ማን የፈቀደላት? ደግሞም እኔ መንግስት ብሆን ኖሮ የኢትዮጵያ ላይ ያረደን አርዳለሁ እያለች ነበር። እሷ እኮ ደደብ ነች። አንደኛ አልተማረችም። ስለ አረብ ሀገር፣ ስለ ሽንት ቤት አጠባና ስለ ሳህን አጠባ ብቻ ነው እንጂ የምታውቀው እውቀት እኮ የላትም። እውቀት ቢኖራት ኖሮ ማለት ነው ልጅየው ሲሰርቅ ማለት ነው በጸባይ ታስረዳው ነበር ወይንም ትረዳው ነበረ ማለት ነው። እሷ ማለት ነው okay፣ YouTube የከፈተችው ለራሷ ብቻ ነው እንዴ? ራሷ እንድትጠቀምበት ብቻ ነው እንዴ? አገርን ወገንን አትጠቅምም ማለት ነው። እኛ አረብ ሀገር ሰራተኛ እኮ ነን። YouTube ቻናሏን subscribe አድርገ ማለት ነው እንደዚህ እንድታደርግ አገር እንዲያውቃት ያደረግናት እኮ እኛ ነን። እኛ subscribe ሳላደረግናት ማን ያደርጋታል? አንዳንድ አሽቃባጮች ደግሞ ማለት ነው እሰይ ትምተው ምናምን የምትሉ ሰዎች አላችሁ። ወይ ልጃችሁስ ቢሆን፣ አንደኛ ወንድማችሁስ ቢሆን፣ የእኔ ወንድም ቢሆን ኖሮ የመታችሁ ማለት ነው እዛው ነበር የሚደፋት። ልጄን ደግሞ ብትመታው ኖሮ ማለት ነው እሷን ነበረ ቅድሚያ ማለት ነው ወደ ምድር ማስገባ። ከዛ እኔ ስሬን እወጣለሁ ማለት ነው፣ ታስሬ እወጣለሁ፣ ወይም ታስሬ እፈታለሁ ማለት ነው። የማንንም ልጅ አይመታም። ቆይ ቆይ ቆይ፣ የዶክተር አብይ ልጅ ሲሰርቅ ብታገኙ ልትመታው ነው ማለት ነው። ይሄ ድሃ ልጅ አሮጌ ልብስ ስለለበሰ ብቻ ነው የመታችው። አሮጌ ልብስ ኢትዮጵያን የሚያስከብረው ማለት ነው። አዲስ ልብስ ከለበስክ ያስከብርሃል። አሮጌ ልብስ ከለበሳችሁ ደግሞ ያስንቃችኋል። ይሄ ደግሞ ማለት ነው በእኛ ፈጣሪ አይፈቀድም። እሷ ትርት ናት። የቦካ ጭንቅላት ስላላት ብቻ ነው አንድና አንድ ይሄ ብቻ ነው እንጂ የምታውቅ ልጅ አይደለችም። ማንኛችሁም ብትሆኑ ማለት ነው ይሄንን ቪዲዮ ተቃወሟት። ይሄ ዛሬ ህፃን ልጅ እንደዚህ የደበደበች ነገ ኢትዮጵያ ላይ ምን እንደምታደርግ እናንተ መወሰን አያቅታችሁ። ለማንኛውም subscribe ያደረጋችሁ subscribe ኣችሁን ሽሉ፣ እኔም አንስቻለሁ ማለት ነው። እናንተም አንሱ።
በወንድሜስ ቢሆን በእናንተስ ነገር ቢመጣ ምን ትላላችሁ? ወይ ዝም ነው የምትሏት? እኔ ራሴ ይሄን ቪዲዮ እቃወማለሁ። በዚህ ልጅ ያደረገችውን ነገር እቃወማለሁ። ምክንያቱም እኛ YouTube ቻናሏን subscribe የምናደርገው ለጥሩ ነገር ነው እንጂ ለመጥፎ ነገር አይደለም። ነገ የኔ እናት ትደበድባታለች ማለት ነው። ነገ የኔ አባት ትደበድባለች ማለት ነው። በዚህ አይነት ቀጠለች ማለት ነው። ልጁን እንደደበደበች እሷ ደግሞ ትታሰር በቃ። ይህን ብቻ ነው እንትን የምለው፣ እስር ቤት ትታሰር በቃ። ይሄ ለመንግስት እንዲደርስ ያስፈልገናል።
ሰላም ሰላም ብያለሁ ወገኖቼ። እንደሱ አይነት ቆሻሻ፣ እንደሱ አይነት ወራዳ መርዳት እንደዛ አይነት ከሆነ YouTube አይሄው ከዚህ ሰዓት ጀምሮ unsubscribe ማድረግ መቻል አለብን። ሁላችን የበኩላችሁን ድርሻ መወጣት አለባችሁ። የፈለገበት ሰው ከመሬት ተነስቶ ሰውን መቅጣት መቻል የለበትም። ማንኛውም ከህግ በስተቀር ሌላ ግለሰብ መቅጣት አይችልም ማንኛውንም ሰው። ስለዚህ ሁላችሁም የበኩላችሁን ድርሻ መውጣት አለባችሁ። በዚህ ሳምንት ይሄንን subscribe ሁላችሁም ማንሳት አለባችሁ። Subscribe ያደረጋችሁ ሁላችሁ የልጁ እንባ ለእናንተ ተሰምቷችሁ ከሆነ ከአሁኑኑ ጀምራችሁ unsubscribe ማድረግ፣ share በማድረግ ተባበሩ። የፈለገበት እኛ በከፈትንበት መንገድ እሷ መሄድ ካልቻለች መንገዱን መዝጋት እንችላለን። ሁላችንም ተባበሩ። Share share በማድረግ unsubscribe ማድረግ ነው። ይመቻችሁ ወገኖች።
ሰላም ጤና ይስጥልኝ ቲክታኮች፣ እንዴት ናችሁ? እኔ በጣም ሰላም ነኝ። አስቡት ይህን ልጅ እንግዲህ በጣም የሚያሳዝን እቺ ለምለም የምትባለው ማለት ነው። ትልቅ ሰው መስላ በጣም ትንሽ ሰው ናት። እንግዲህ ታዋቂ ሰው እኮ ቢሆን ማለት ነው እንኳን ልትቀጠቅጥ አይደለም ቀርቶ ልትናገረው ልተዋወቅህ ነበር የምትለው። ግን ይህ ምስኪን ስለሆነ ለቪዲዮ እና subscribe መሰብሰቢያ ብላ ሰርታበታለች። እንደዛ ይሁን፣ እኛ ነን ጥፋተኛ። የሆነ foul ሲሰራ እንዲህ ሰው እንዳውም ታዋቂ እናደርገዋለን፣ በዛው እንገፋፋለን ማለት ነው። ይሄ ከመሆኑ በፊት ግን subscribe ን ጨርሳችሁ አንሱ። ከዛ በኋላ ይቺ ልጅ የምትሆነውን እናያታለን ማለት ነው። እናቴ፣ አባቴ፣ ጎረቤቴ፣ ጓደኛዬ፣ ወንድሜ እያለች ቪዲዮ ላይ ይዛ ትመጣለች። እኛ እናያለን፣ እኛ እንለውጣታለን። አሁን ምስኪኖችን ደብዳቤ ሆነች ይቺ ወራዳ ቆሻሻ።
እውነቴን ነው ምላችሁ፣ እያንዳንዳችን ማለት ነው እዚህ ቲክቶክ ላይ ያለን ሁላችንም የዚህ ልጅ እንባ ማበስ አለብን። ይሄንን ልጅ ሄዳ ከቀጠቀጠችበት ቦታ አምጥታ ይቅርታ ጠይቀው ከኛ ጋር ታገናኝ። አለበለዚያ ግን እንደው በምታምኑት አምላካችሁ፣ እንደው በፈጣሪያችሁ ይሆንባችሁ፣ እንደው ክርስቲያኖች በእግዚአብሔር፣ ሙስሊሞች በአላህ ይሆንባችሁ። ይሄንን ካላደረገች ዩቲዩብዋን ማለት ነው unsubscribe፣ like ኣችሁን አንሱ። ከዛ በኋላ ማለት ነው ልጁን ስታመጣው ይቅርታ ስትጠይቅ ከዛ በኋላ ስህተቷ ሲገባት የዛኔ follow እናረጋታለን። ከስህተቱ የተማረን ሰው መደገፍ ጥሩ ነው። ግን ያን ካላረገች እስኪ እናያታለን፣ እስኪ እናያታለን። የእሷ እውቀት የእሷ ጭንቅላት በዚህ ሕፃን ልጅ ላይ ይሄንን አይነት በደል መፈጸም ከሆነ እኛ ደግሞ ማስተማር አለብን።
አንቺ የሆንሽ ነገር በእናትሽ የሰው ልጅ የሰው ሕፃን
በጣም ብቻ በተንቢ በለምለም በጣም የሆነ ስሜቴ በጣም ነው የተነካው። ይሄ ልጅ ርቦት ሊሆን ይችላል። በጣም ከባድ ነው። Specially ደግሞ አሁን ኢትዮጵያ ላይ ክረምት ነው። በዛ ላይ የጥፍር ቅጥቀጥ አስባችሁታል ቤተሰብ፣ በጣም ከባድ ነው እውነት። ይቺ ዙባላ ክርፋታም ማለት ነው። ታስታውሳላችሁ፣ ኮሮና ይዟት ለሀጯን ስታዝረከርክ subscribe እያደረግን ጥሩ ደረጃ ያደረስናት እኛ ራሳችን ነን። እውነት እህት ወንድሞች ልንገራችሁ፣ እንደዚህ አይነት ሰው ማለት ነው ልኩን የሚያውቀው ዝቅ ስናደርገው ነው። በእኛ ከፍ ብላን ላይ እኛ ራሳችን ዝቅ ማድረግ አለብን። እያንዳንድሽ ማለት ነው subscribe ኣችሁን unsubscribe አድርጉ፣ አንሱ እያንዳንዳችሁ ማለት ነው። እውነት አሽቃባጭ ለምስኪን በቃ አዛኝ ከሆናችሁ subscribe ኣችሁን የተንቤ ቲዩብ እየጻፋችሁ subscribe እንደሆናችሁ አንሱ። ይህን ቪዲዮ share share አድርጉት። እውነት በቃ መቀጣት አለባችሁ።
አልጨረስኩልሽም ለምለም። እኔ በአንቺ ቦታ ብሆን ማለት ነው፣ በአንቺ ቦታ ብሆን ይሄን ህፃን ልጅ አለብሰዋለሁ፣ አጎርሰዋለሁ፣ አጠጣዋለሁ። ምክንያቱም ይሄ ልጅ የተራበ ነው ያስታውቃል። ልብሱን እንደምታዩ ነው። በቃ ለምንስ አንድ ሰው እኮ ዘሎ እኮ ኑሮት ደልቶት እኮ አይደለም የሚሰርቀው ማለት ነው። በቃ የሚበላው የሚጠጣው ሲያጣ ለስራም ይሄ ህፃን ልጅ ነው፣ ምንም አይነት ስራ መስራት አይችልም።
ስለዚህ ሂጄ ጥያቄ ቤተሰቦቹን ጠይቄ ከዛ ወዳ ቤተሰቦቹ ጥሩ ነዋሪ ከሆኑ፣ ምንም የማይፈልግ ከሆነ፣ ልጁ ልምድ ከሆነ ለፖሊስ እሰጠዋለሁ። ፖሊስ ይቅጣው እንጂ አልቀጣውም፣ ይሄን ህፃን ልጅ ማለት ነው። ደግሞም የሚሰርቅ ከሆነ የሚሰርቅበት ምክንያት ካለው ለምን እረዳዋለሁ። ሀብታሞችን ሳይሆን መርዳት ያለብኝ እንደነዚህ አይነቶች ምስኪኖች ነው እኮ ቢኖረኝ እንደው የምረዳው ማለት ነው። ቢያጠፋ ከወላጅ ሸራው በታይ ልምዝግ ነው ማለት ገባሽ?
ናችሁ እንዴት ናችሁ? ሰላም ነው። ይቺ እህታችን የሰራችው አጸያፊ ድርጊት በጣም አሳዝኖኝ ነው። መናገር ስላለብኝ መናገር የሌለብኝ ልናገር። አንቺ ቆሻሻ ቡዳ፣ እናትሽ አፈር የበላች የጎዳና ተዳዳሪ እጁን ቀጠቀጥሽ። አንቺ የአረብ ሽንት ቤት አጣቢ፣ አንቺን ስሳደብ ግን ሁሎች ሊቀየሙ ይችላል። ካለ ብሶት አንጻር ነው። እንዳንቺ አይነቱ ባለጌ አሳደገ የበደለሽ ከነ ቤተሰቦችሽ ነበር። ለምን መልካም ዘር ስላልዘሩ ከነ ቤተሰቦችሽ ነበር ማጥፋት። አንቺ ቆሻሻ፣ አንቺ ጎማ፣ የአረብ ፓንት ሰቃይ አጣቢ፣ እንዳንቺ አይነቱ እኔም ባገኝሽ እጁ እንደቀጠቀሽው እኔም ባገኝሽ መኪና ነበር የምነዳብሽ። ለምን አረብ ሀገር ስላለሁ። ቆሻሻ ቡዳ፣ እናትሽ አፈር የበላች ቤተሰቦችሽ ባልሰሩ ስራ ቤተሰቦችሽን አሰደብሽ። ባለጌ የወለደ ግን ቤተሰቡን ያሰድባል። ልክ ነኝ።
ማንኛችሁ ኢትዮጵያ ግቡና subscribe ኣችሁን share ኣችሁን አንሱ። ይቺ በጣም ቆሻሻ ወራዳ ነች።
ይቺ ጎማ ይችን እናቷን እንደው ምን አይነት ህሊና፣ ምን አይነት ጭንቅላት፣ ምን አይነት ሞራል ቢኖርሽ ነው የሰው ደረጃ የሌለሽ ወራዳ ልክስክስ አፈር ያስበላሽ። ዋጋሽን ፈጣሪ ይስጥሽ። ሂሳቡ ከፈጣሪ ነው። ሂሳብሽን ይስጥሽ ፈጣሪ። እንዳንቺ አይነቱ ግን ኢትዮጵያ ውስጥ እንዳይለማ ማድረግ እርምጃ ቢወሰድበት እንዳንቺ አይነቱ ቆሻሻ ዘር ጠፍቶ ይቀር ነበር።
በባሌም በቦሌም ብላችሁ ይሄንን ቪዲዮ አድርሱልኝ ለዚች ዝሆን ግመል አቋም ማለት ነው። አንቺ ይሁንሽ ቦርጫም ሸረሪት ነኝ እንዴት እንደምታስጠይ ደግሞ እኮ ልክ ነኝ ምናምን። አንቺ ማን አባሽ ስለሆንሽ ነው የሰውን ልጅ የምቀጭው እንደዚህ ማለት ነው? በድንጋይ እጅ እንዴት በድንጋይ ይቀጠቀጣል? ጣት ለዛውም ይሄ እኮ ሕፃን ልጅ ነው። አንቺ ደደብ፣ አንቺ ብስኩት ገዝተሽ የምታታልዪው ሕፃን ልጅ እኮ ነው፣ ትልቅ ልጅ አይደለም። እኔ እኮ ትልቅ ቢሆን አይገርመኝም፣ ግን ይሄ ሕፃን ልጅ ነው። ወንድም የለሽም እንዴ አንቺ ደደብ? እኔ ወንድሞች ስላሉኝ ቪዲዮን አይቼ መጨረስ እንኳን አልቻልኩም። በቃ አንቺ ላደረግሽው ተግባር እኔ አይቼ መጨረስ አልቻልኩም። ሲቀጥል ንቂ፣ አንቺ ፋራ ነሽ። ጌታ ምስክሬ ነው። አንቺ ደደብ ፋራ ሰገጤ ቱ ቱ የሚባልብሽ ፋራ በቃ ታስጠያለሽ በጣም ስራሽ ይዘገንናል። ይሄ የዩቲዩብ ገንዘብ አይምሮሽን ደፍኖ ተጭንቅላትሽ ዝጓል። ሲቀጥል አንቺ ቦቲያ ይሁንሽ ሱሪ በቀሚስ ነገር ይሄ ቦቲ ምናምን ይሄ
በመጀመሪያ ደረጃ እግዚአብሔር የስራሽን ይስጥሽ። ይሄ ልጅ በሰው ፊት ለፊት አዋርደሽው እጁን ቀጥቅጠሽ የልጅነት ስሜቱን ሰብረሽው ይሄ ልጅ ሲያድግ 18 ዓመት 20 ዓመት ሲሆነው ይቺን አንቺ ያረግሻትን ነገር አይረሳትም። ሰው ፊት ለፊት እንደዚህ አይነት ነገር ያረግሽው ማለት ነው። አንቺ ብታቂ ኑሮ ወስደሽው ቪዲዮ ሳትቀርጪ ምን እንደፈለገ ምን እንደሚፈልግ ጠይቀሽው ትረጂው ነበረ። ወይ ልጅሽ ወይ ወንድምሽ ቢሆን ኑሮ እንደዚህ አታረጊም። ደግሞ እነዚህ አሽቃባጮች ከኋላ ሆኖ የሚያሽቃብጡት በይው በይው የሚሉት አናታቸው ይከስከስ፣ አንቺም አናትሽ ይከስከስ። የስራሽን ይስጥሽ፣ እንደው አይቅናሽ። ባለጌ ሴት ነች በእናታችሁ። በጣም